እንኳን ደህና መጡ ወደ Lifestyle ኢትዮጵያ ቻናል። ዓላማችን የተሻለ ህይወት እንዲኖሩ እርስዎም ማገዝ ነው። ሰላም የ Lifestyle ኢትዮጵያ ቻናል ተከታታዮች፣ ምርጫችሁ ሆነን ከኛ ጋር ጊዜ ለማሳለፍ ስለመረጡ እናመሰግናለን። ለዚህ ቻናል አዲስ ከሆኑ እንኳን ደህና መጡ። Subscribe፣ like እና share በማድረግ ለህብረተሰባችን የተሻለ ህይወትና መንገዶች እንድናሳይ እንዲያግዙን በትህትና እንጠይቃለን። አብራችሁ ቆዩ።
ሀብታም ሰዎች ስነ ልቦና መልካም ነገሮችን ያስባሉ። የድሃ ሰዎች ስነ ልቦና ስለሚያጋጥማቸው ችግሮች ያስባሉ። ሀብታም ሰዎች ስነ ልቦና ያላቸው ሰዎች ሁሌም ስለሚያሳኩት ነገሮች ያስባሉ። ሁሌም አሸናፊዎች ይሆናሉ። መልካም ነገሮችን ማሰብ ምን ያህል በህይወታቸው ላይ መልካም ተጽዕኖ እንዳለው ተረድተዋል። በተቃራኒው ደግሞ ድሃ ስነ ልቦና ያላቸው ሰዎች ስለሚያጋጥማቸው ችግሮች፣ ስለ ውድቀትና ስለ ተሸናፊነት ያስባሉ። እናም መልካም ያልሆኑ አስተሳሰቦች ምን ያህል ህይወታቸውን እንደሚያወሳስብ አልተረዱም። የሀብታም ስነ ልቦና ያላቸው ሰዎች ሁሌም ስለማትረፍ ያስባሉ። ተቃራኒው የድሃ ስነ ልቦና ያላቸው ሰዎች ሁሌም ስለ ወጪያቸው ያስባሉ። በሚገርም ሁኔታ በጣም አስገራሚው የአመለካከት ልዩነት እዚህ ጋር ነው። የሀብታምና የድሃ አመለካከት። ሁሌም የድሃ ስነ ልቦና ያላቸው ሰዎች ስላለባበሳቸውና ስለሚገኙበት ቦታ ይጨነቃሉ። የቆጠቡትን ብር ከሌላ ሰው የተሻለ ለመሆን የተለያዩ አልባሳትና ጌጣጌጦች በመግዛት ሀብታም ለመምሰል ይጣጣራሉ። በተቃራኒው ደግሞ ያላቸው ሰዎች ሀብታም ለመምሰል ሳይሆን ሀብታም ለመሆን ጠንክረው ገንዘባቸውን invest ያደርጋሉ፣ ራሳቸውንም ይገነባሉ። ታዲያ እዚህ ጋር ያለው መሰረታዊ የስነ ልቦና ልዩነት ሁለቱም የቆጠቡትን ገንዘብ የሚያውሉበት ቦታ ነው። የሀብታም ሰዎች ስነ ልቦና ያላቸው ሰዎች እድሜ ልካቸውን ተማሪዎች ናቸው። የድሃ ስነ ልቦና ያላቸው ሰዎች ደግሞ ዲግሪ እንዳገኙ መማር ያቆማሉ። የሀብታም ስነ ልቦና ያላቸው ሰዎች የተማሩትንና እውቀት ያገኙበት ላይ ብቻ ጥገኛ አይደሉም። በዓለም ላይ ያለውን ዓላማቸውን የሚጠቅም እውቀቶች ሁሉ ለመማር ዝግጁ ናቸው። ልክ እንደ ቢል ጌትስ ማለታችን ነው። የድሃ ሰዎች ስነ ልቦና ያላቸው ሰዎች ደግሞ አንድ የሚያውቁትን ነገር ካለ በቃ በዛ እውቀት ላይ ብቻ ህይወታቸውን ጥገኛ ያደርጋሉ። አዲስ ነገር መማር ዝግጁ አይደሉም። ሁሌም ባገኙት ነገር ይረካሉ። አዲስ ነገር ለማወቅም ፍላጎትም የላቸውም። ሀብታም ስነ ልቦና ያላቸው ሰዎች ሌሎችን ያደንቃሉ፣ ያመሰግናሉ። የድሃ ስነ ልቦና ያላቸው ሰዎች ደግሞ ሁሌ ይወቅሳሉ፣ ጣት ይቀስራሉ። የድሃ ስነ ልቦና ያላቸው ሰዎች ሁሌም ባገኙት አጋጣሚ ሰዎች ወቃሽ ናቸው። እንዲያውም አሁን ላሉበት ድህነትም በሰዎች ምክንያት የመጣ እንደሆነ ያምናሉ። የሀብታሞች ስነ ልቦና ያላቸው ሰዎች ደግሞ ለእንደዚህ አይነት ተራ አስተሳሰብ ጊዜ የላቸውም። ሁሌም በራሳቸው ነገር ላይ ያተኩራሉ። እቅዳቸውን የሚያሳኩበትን ነገሮች ላይ ሁሌም busy ናቸው። በተጨማሪም እንደነሱ ከሚያስቡ ሰዎች ጋር፣ መልካም አስተሳሰብ ካላቸው ሰዎች ጋር በመሆን ሁሌም አዳዲስ ነገሮች ለመማር ዝግጁ ይሆናሉ። በምላሹም አመስጋኝ ናቸው። ሀብታሞች ግባቸውን ለማሳካት እርምጃ ይወስዳሉ። ድሆች ሰበቦችን ይደረድራሉ። የሀብታም ስነ ልቦና ያላቸው ሰዎች ሁሌም እቅዳቸውን ወደ ተግባር እንዲለውጡ ያቅዳሉ፣ ግብ ያስቀምጣሉ፣ እርምጃም ይወስዳሉ። ሰበብ አይደረድሩም። የሚፈልጉትን ያውቃሉ። በምንም ነገር ትኩረታቸው አይሰረቅም። የድሃ ሰዎች ስነ ልቦና ያላቸው ሰዎች ሁሌም ሰበቦችን ያመቻቻሉ። እቅዳቸውን ሊያሳኩበት የማይችሉበትን ሀሳቦች ያስባሉ። ለእቅዳቸው ግብዓት ያልሆኑ ነገሮች ላይ ያላቸውን ጊዜና ትኩረት ያባክናሉ። በተጨማሪም እንደማይሳካላቸው ለሰዎች በማውራት ይጠመዳሉ። አንዳንዴም ከራሳቸው አልፈው የሰዎችን እቅድ የማይሳካበትን ምክንያት ሲተነትኑ ይውላሉ። የሀብታም ስነ ልቦና እቅዳቸው ላይ ይተማመናሉ። የድሆች ስነ ልቦና እድሎችና ገጠመኞች ላይ ተስፋ ያደርጋሉ። የሀብታም ስነ ልቦና ያላቸው ሰዎች ለሁሉም ነገሮች አእምሯቸውን ይተማመናሉ። ባስቀመጡትም እቅድ መሰረት ይመራሉ ይመራሉም። የድሃ ስነ ልቦና ያላቸው ሰዎች ሁሌም በሁኔታዎች ላይ ተስፋ ያደርጋሉ። እድል፣ እጣ ፋንታ፣ ሎተሪዎች ላይ ተስፋ ያደርጋሉ። እዚህ ጋር ስድስተኛው መሰረታዊ ልዩነት የሀብታም ሰዎች ስነ ልቦና የራሳቸውን ምድራዊ ሕይወት ደራሲም ተዋናይም ራሳቸው እንደሆኑ ስለሚያውቁ ሕይወታቸውን በእቅድ ይመራሉ። የድሃ ሰዎች ስነ ልቦና ያላቸው ሰዎች ደግሞ በአጋጣሚ በዕጣ ፋንታ ይመራሉ። በተጨማሪም ያመለጣቸውን መልካም ዕድል ለመማሪያነት ከመጠቀም ይልቅ በመቆዘምና በመጨነቅ ጊዜያቸውን ያሳልፋሉ። የሀብታም ሰዎች ስነ ልቦና ያላቸው ሰዎች ለረጅም ጊዜ ያልማሉ። የድሃ ስነ ልቦና ያላቸው ሰዎች አጭር ጊዜን ያልማሉ። ስኬታማነትህን የምታስቀጥለው ረጅም ጊዜ የሚጠቅምህን እቅድ በማውጣት ላይ ነው። በዚህ እሳቤ ደግሞ የሀብታም ስነ ልቦና ያላቸው ሰዎች አይታሙም። ሁሌም የሚያልሙት እቅድ ለረጅም ጊዜ ተጠቃሚነት ነው። በተለይ ግንኙነት ሲፈጥሩ ይህንን ታሳቢ በማድረግ ነው። የድሆች ስነ ልቦና ያላቸው ሰዎች በተቃራኒው ሁሌም ትኩረታቸው የዛሬ ጥቅማቸው ላይ ነው። ለዚህ ነው ድህነታቸውን ማሸነፍ የማይችሉት። እንደ ምሳሌ 100,000 ብር ተመድቦ አይፎን ልግዛልህ ወይስ የብሎኬት ማምረቻ ልክፈትልህ ተብለው ቢጠየቁ ምርጫቸው የሚሆነው አይፎን ግዛልኝ ነው። የሀብታም ሰዎች ስነ ልቦና ያላቸው ሰዎች ሁሌም አዲስ ነገር መሞከር ይፈልጋሉ። የድሃ ስነ ልቦና ያላቸው ሰዎች ደግሞ ሁሌም ከምቾታቸው ንቅንቅ ማለት አይፈልጉም። የሀብታም ስነ ልቦና ያላቸው ሰዎች ሁሌም ከዛሬ ነገን የተሻለ ለማድረግ አዲስ ፈተና ውስጥ ገብተው የተሻለ ህይወት ለመምራት ሁሌም ይጥራሉ። ለዓላማቸው የዛሬን ምቾታቸውን መስዋዕት ያደርጋሉ። ነገንም በከፍታ ይኖራሉ። የድሃ ሰዎች ስነ ልቦና ያላቸው ሰዎች ደግሞ ሁሌም አሁን ስላላቸው ምቹ ሁኔታ ብቻ ያስባሉ። ካለበት ሁኔታ ውጭ ሌላ አዲስና የተሻለ ነገር መሞከር አይፈልጉም። የሀብታም ሰዎች ስነ ልቦና ያላቸው ሰዎች ገንዘብ ገንዘብ እንዲሰራላቸው ያደርጋሉ። የድሃ ስነ ልቦና ያላቸው ሰዎች ደግሞ ሁሌም ለገንዘብ በመስራት ህይወታቸውን ይኖራሉ። የድሃ ስነ ልቦና ያላቸው ሰዎች ዘመናቸውን ለገንዘብ በመስራት ይጨርሳሉ። ሁሌም ለምግባቸው፣ ለቤት ኪራያቸው፣ ለአልባሳታቸው ይጨነቃሉ። ለዛም ይሰራሉ። በአንድ ገቢ ብቻም ይተዳደራሉ። በተቃራኒው ሀብታም ስነ ልቦና ያላቸው ሰዎች ሁሌም ተጨማሪ ገቢን የሚያመጣላቸውን ነገር ላይ ይሰራሉ። የሚያገኙትንም ገንዘብ እንደሌላ የገንዘብ ማምጫ መንገድ አድርገው ያዩታል። የሀብታም ሰዎች ስነ ልቦና ያላቸው ሰዎች ያላቸውን ጊዜ ምርጡ ነገር ላይ ያውሉታል። የሀብታም ስነ ልቦና ያላቸው ሰዎች ያላችሁን ጊዜ ምን ላይ ታሳልፋላችሁ ተብሎ ቢጠየቁ social media ላይ፣ በተለይ በተለይ ቲክቶክ ላይ አይሉም፣ ወይም ውድ መዝናኛዎች ላይ ብለው አይመልሱም። እያንዳንዷን ደቂቃ ለነገ ግባቸው ይጠቀሙባታል።
ደግሞ የድሃ ስነ ልቦና ያላቸው ሰዎች ሁሌም ያላቸውን ጊዜ በየ social media ው፣ በየመጠጥ ቤቱ ያሳልፋሉ። በዛ ላይ ስለ ጊዜ አጠቃቀም ቢጠየቁ ምንም አይነት ግንዛቤ የላቸውም። ታዲያ እዚህ ጋር ትልቁ ልዩነት የጊዜ ውድነትን መረዳትና አለመረዳት ነው። በተለይ የድሃና የሀብታም ከፍተኛ ልዩነቱ ይሄ ነው። የሀብታሞች ስነ ልቦና ያላቸው ሰዎች በራሳቸው ይተማመናሉ። የድሃ ስነ ልቦና ያላቸው ሰዎች በትርክት፣ በእድልና በሰዎች ላይ ይተማመናሉ። የሀብታሞች ስነ ልቦና ያላቸው ሰዎች ሁሌም በራሳቸው ይተማመናሉ። ዛሬ ባይሳካላቸው ለነገ በቂ ልምድ እንደሚኖራቸውና ነገን ካሰቡት በላይ እንደሚያሳኩት በራሳቸው ይተማመናሉ። ለዛም ነው ብዙዎቹ ከትናንት ማንነታቸውና ሀብታቸው ዛሬን በብዙ እጥፍ የተሻሉ የሚሆኑት። የድሃ ስነ ልቦና ያለው ሰው ሁሌም በሰዎች ላይ ጥገኛ ይሆናል። ዛሬ የወደቀበትን ነገር መልሶ ነገ እንዳይሞክረው ማነቆ ይሆንበታል። የሀብታሞች ስነ ልቦና ያላቸው ሰዎች ለችግሮች መፍትሄ ያላቸው፣ የድሃ ስነ ልቦና ያላቸው ሰዎች ሁሌም አማራሪዎች ናቸው። የሀብታም ስነ ልቦና ያላቸው ሰዎች ሁሌም ችግሮቻቸውን መፍትሄ ማፈላለግ ላይ ትኩረት ያደርጋሉ፣ መፍትሄም ይሰጣሉ። በተቃራኒው የድሃ ስነ ልቦና ሁሌም ችግሮቻቸውን በመለማመድና በመቀበል ላይ ትኩረት ያደርጋሉ። መፍትሄም ከመፈለግ ይልቅ መሸነፍን ምርጫ ያደርጋሉ። እዚህ ጋር መሰረታዊ ልዩነት ሀብታሞች ለችግሮቻቸው መፍትሄ መስጠት ያስባሉ። በተቃራኒው ድሆች ደግሞ ችግሮቻቸውን የሚላመዱበትን ነገር ያስባሉ። እናም ለዛ ነው ሁሌም የሀብታም ስነ ልቦና ያላቸው ሰዎች አሸናፊ የሚሆኑት። በተጨማሪም ሁሌም የሚያጋጥማቸውን ችግሮች መፍትሄ በመፈለግ ላይ ትኩረት የሚያደርጉት። 14። የሀብታም ሰዎች ስነ ልቦና ያላቸው ሰዎች ትርጉም ያለው ግንኙነት ይፈጥራሉ። የድሃ ስነ ልቦና ያላቸው ሰዎች ደግሞ ጊዜያዊና ጥቅም ተኮር ግንኙነት ይፈጥራሉ። የድሃ ሰዎች ስነ ልቦና ያላቸው ሰዎች ለሚያደርጉት እያንዳንዱ በጎ ነገር ከሰዎች ምላሽ ይጠብቃሉ። በተቃራኒው ደግሞ የሀብታም ሰዎች ስነ ልቦና ያላቸው ሰዎች ለሚያደርጉት በጎ ነገር ምላሽ አይፈልጉም። ምክንያቱም ለጊዜያዊ ጥቅም ሳይሆን ለዘለቄታዊ ወዳጅነት መሰረት አድርገው ስለሚቃኙት ነው። በተጨማሪም የሚፈጥሩትን መልካም ግንኙነት በሰዎች ዘንድ ያላቸውን ተቀባይነትና ተወዳጅነት ይገነቡበታል። የሀብታም ሰው ስነ ልቦና ያላቸው ሰዎች ሁሉንም ነገር በመልካም አስተሳሰብ ይተረጉሙታል። የድሆች ስነ ልቦና ያላቸው ሰዎች ደግሞ ሁሉንም ነገር በጠማማ አስተሳሰብ ይቃኙታል። የድሃ ስነ ልቦና ያላቸው ሰዎች ያዩትን ነገር ጠማማ ሀሳብ ስለሚቃኙት በምላሹ ውድቀትና ተስፋ መቁረጥ ያጋጥማቸዋል። በተጨማሪም ሁሌም ስለጎደላቸው ነገር ብቻ ያስባሉ፣ ባላቸው ነገርም አመስጋኝ አይደሉም። የሀብታም ሰው ስነ ልቦና ያላቸው ሰዎች በምንም ተአምር ለጠማማ አስተሳሰብ ራሳቸውን አያጋልጡም።
ሕይወት የሰጠቻቸውን መልካምና አስደሳች ነገሮች ላይ ብቻ ትኩረታቸውን ያደርጋሉ። ለዛም አመስጋኞች ናቸው። የሀብታም ሰው ስነ ልቦና ያላቸው ሰዎች የግል ብልጽግናን የሚመክሩ መጽሐፍታትን ያነባሉ። የድሃ ስነ ልቦና ያላቸው ሰዎች ልብ ወለድና የትርክት መጽሐፍታትን ያነባሉ። የሀብታም ስነ ልቦና ያላቸው ሰዎች ሁሌም የግል ክህሎታቸውን ለማሳደግ የሚረዷቸውን መጽሐፍቶች ቀንም ማታም ባገኙ አጋጣሚ ያነባሉ። የሚያነቡትንም ለመተግበር ጠቃሚ ምክሮችን በሕይወታቸው ይለማመዳሉ። በተቃራኒው ደግሞ የድሃ ስነ ልቦና ያላቸው ሰዎች በትርክትና በታሪክ የተጣበቡ የልብ ወለድና አፈ ታሪክ መጽሐፍቶችን በማንበብ ከልክ ያለፈ ትምክህት ውስጥ ራሳቸውን ይከታሉ።
ውድ የቻናላችን ቤተሰቦች፣ እስካሁን ባነሳናቸው 16 የሀብታሞችና የድሃ ሰዎች ስነ ልቦና በሚገባ የተረዱን ይመስለናል። በየትኛውም ስነ ልቦና ውስጥ እንዳሉ ራስዎትን እየገመገሙ እንዳሉም እንረዳለን። ውድ ቤተሰባችን፣ የሀብታምና የድሃ መሰረታዊ ልዩነቱ የአስተሳሰባቸው ልዩነት እንደሆነ ልንነግሮት እንወዳለን። በመሆኑም ያሉትን የስነ ልቦና ልዩነት በሚገባ ተረድተው ምክራችንን ተግባራዊ አድርገው የተሻለና አስደሳች የህይወት ለውጥ እንደሚያመጡ እርግጠኞች ነን። አብረውን ስለነበሩ እናመሰግናለን። በዝግጅታችን ላይ ያሉትን ሀሳብ አስተያየት comment ላይ ያስቀምጡልን። ከወደዱት like፣ share፣ subscribe እያደረጉ አብረውን ይቆዩ። እናመሰግናለን።